ሃይማኖት እምነት በስራ ካልተገለጠ የሞተ ነው። ሰይጣን እግዚአብሔር የለም ብሎ አያውቅም። እንዳለ ያውቃል፣ ያምናል። ቃል በቃል በእግዚአብሔር ፊት ቆሞ ከእግዚአብሔር ጋርም ተነጋግሯል። ጋኔኑ ምን አለ? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ እነማን ናችሁ አላቸው። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሰይጣን ሰው ቢችል ሃይማኖት እንዳይኖረው ብዙ ይጥራል። ሁሉም ሃይማኖት እኮ የሚጠራው ዞሮ ዞሮ እግዚአብሔር ነው። ስለዚህ በዚህ ጋር ሄድክ በዛ ጋር ሄድክ ዞሮ ስንት አምላክ ነው? አንድ አምላክ። ይሄ አብሮ ለመኖር ጥሩ፣ ለመጽደቅ ግን ጥሩ አይደለም። መጽሐፍ ቅዱስ ግን የሚያስተምረው ስለ ስንት ሃይማኖት? ስለ አንድ ሃይማኖት። ስምንት ሰው አድኖ የዓለምን ሕዝብ አጠፋ። ተግባራዊ ክርስትና የሚል አንድ መጽሐፍ የዛሬ 4-5 ዓመት ወደ 6 ዓመት ገደማ ታትሞ ነበር። አትናቴዎስ እስክንድር የሚባሉ የግብፅ ቤተክርስቲያን አባት የጻፉት ወደ አማርኛ የተተረጎመ መጽሐፍ ነው። ያንን መጽሐፍ እንድታነቡት ጋብዛለሁ። እንግዲህ ሁለት ቃላት አሉ ተግባራዊ ክርስትና ሲባል፣ የመጀመሪያው ሃይማኖታችን መጠሪያዋ ኦርቶዶክስ ተዋሕዶ ክርስትና የሚለው ቃል ነው። ሁለተኛ ደግሞ ተግባራዊ ነው። ተግባራዊ ክርስትና ውስጥ ሁለት መሰረታዊ ነገሮች አሉ እና ተግባራዊ ክርስትናን ወደ አረፍተ ነገር ስንቀይረው በስራ የተገለጠ ሃይማኖት ማለት ነው። እንግዲህ ሃይማኖታችን ክርስትና ነው። በክርስቶስ ክርስቲያን ተብለን ነው የተጠራ ነው። የሃይማኖታችን ሐዋርያና ሊቀ ካህናት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሱ ስም የተሰየመ ሃይማኖት ነው የምንከተለው፣ ክርስትና ነው የምንከተለው። ያንን ክርስትና መከተላችንን ደግሞ በአንደበታችን በልባችን ከምናምነው በተጨማሪ እንድንገልጽ የሚጠበቅብን በተግባር ነው፣ በስራ ነው። ሃይማኖት እምነት በስራ ካልተገለጠ የሞተ ነው ብሎ ቅዱስ ያዕቆብ በመልእክቱ በሰፊው አብራርቶታል። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ብሎ ሲያጠቃልል ምን ይላል? ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነትም ምን ያለ ነው? የሞተ ነው ብሎ ተናግሯል። ስለዚህ ክርስትናን ሃይማኖታችንንና ሃይማኖታችንን በተግባር መግለጽን በተመለከተ ይሆናል። እንግዲህ የሚገርማችሁ ዲያብሎስ በሰው ልጅ ላይ እንግዲህ የሰውን ጥፋት የሚወድ ስለሆነ፣ ከሳሽ ስለሆነ፣ እሱ ተኮንኖ እኛም እንድንኮነን የሚፈልግ፣ እሱ ተፈርዶበት እንዲፈረድብን የሚፈልግ ጠላት ስለሆነ የሰው ልጅ ቢቻል ሃይማኖትም ምግባርም ባይኖረው ደስ ይለዋል ሰይጣን። ምግባርም ባይኖረን ሃይማኖትም ባይኖረን ባናምንም ባንኖርም ደስ ይለዋል። ከቻለ ይህንን ይሞክራል። በጣም የተሳካለትም ሁኔታ ይታያል። በዘመናችን እግዚአብሔር የለም የሚሉ ሰዎች አሉ። አሉ የሉ? አሉ። ሰይጣን አይልም። በነገራችን ላይ ከእሱ ሲያሳንስ ነው ሰው እንደዚህ እንዲያምን የሚያደርገው። ሰይጣን ምንም ሊሆን ይችላል፣ atheist ግን አይደለም። ያዕቆብ ምዕራፍ 2 ቁጥር 19 ላይ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። ሰይጣን እግዚአብሔር የለም ብሎ አያውቅም። እንዳለ ያውቃል፣ ያምናል። ቃል በቃል በእግዚአብሔር ፊት ቆሞ ከእግዚአብሔር ጋርም ተነጋግሯል። ስለዚህ ሰይጣን ከሱም እንድትከፋ ሲፈልግ እግዚአብሔር የለም እንድትል ያደርግሃል። ሰይጣንም የለም እንድትል፣ በነገራችን ላይ ሰይጣን የለም ማለትም ክደት ነው። እግዚአብሔር የለም ማለት ብቻ አይደለም። ሰይጣን የለም እንድትል ያደርግሃል። በጣም ብዙ ሰዎች ይከተላሉ። አጋንንት ከነሱ እንድናንስ ሁሉ ይሰራሉ ማለት ነው። እግዚአብሔር አለመኖሩን ክብር ይግባውና እነሱም አለመኖራቸውን እንድናስብ እንድናምን ያደርጉናል። አጋንንት ያምናሉ። በቃሉም ራሱ ተናግሯል። በእርግጥ የሰይጣን ቃል ለማስረጃ አይጠቀስም እንጂ በአንድ ወቅት ምን ሆነ መሰላችሁ? አስቄዋ የሚባል ሰውዬ ሰባት ልጆች አሉትና ክርስቲያኖች አይደሉም፣ በክርስቶስ አላመኑም። ግን ማጥመቅ አማራቸው፣ ሰው መፈወስ ፈለጉና ጳውሎስ በሚሰብከው በኢየሱስ ስም ውጣ እያሉ ጋኔን ማውጣት ጀመሩ። በጳውሎስ በሚሰብከው በኢየሱስ ስም ውጣ ሲሉት ጋኔኑ ምን አለ? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ለኢየሱስ አአምኖ፣ እንደውም ግዕዙ ኢየሱስን አምነዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ አለ። ሰይጣን ከዛ በኋላ ላያቸው ላይ ወጥቶ ራቁታቸውን እስኪሸሹ ድረስ በረታባቸው። ሰይጣን ያውቃል፣ ያምናል። እሱ እያመነ ግን እንዳታምን ለማድረግ ይሞክራል፣ ይዋጋል። ክርስትና ባይኖረን ሃይማኖት ባይኖረን ደስ ይለዋል። ከቻለ ሁለቱንም፣ ካልቻለ ደግሞ አንዱን እንድናጣ ያደርጋል። ወይ ሃይማኖት ኖሮን ምግባር እንዳይኖረን እንደ ብዙዎቻችን ማለት እንድናምን ግን practically ደግሞ atheist እንድንሆን፣ እግዚአብሔር እንዳለ እያመንን እናምናለን እያልን በተግባር ግን እንዳለ የማንኖር ብዙዎቻችን አለ። ቅዳሴ ማርያም ላይ ስለ ስጋው ደሙ ሲናገር እሳት በላዕለ ዐማፅያን ለእለ ይክህዱ ስሞ ይላል። ስሙን ለሚክዱ ሰዎች የሚባላ እሳት ነው ይለዋል ስጋው ደሙ። ሰው በስራው ሊክደው ይችላል፣ እግዚአብሔር በተግባር ሊክደው ይችላል። እግዚአብሔር አለ እያለ እንደሌለ ሊኖር ይችላል። አንደኛው የሰይጣን ውጊያ እሱ ነው። ሃይማኖት እየኖረን ምግባር እንዳይኖረን ያደርጋል። ወይ ደግሞ ምግባር ኖሯቸው ሃይማኖት እንዳይኖራቸው ያደርጋል።
ሰዎች ሁለቱን ውጊያዎች ተቋቁሞ ማለፍ ሲቻል በሃይማኖት ላይ ምግባር፣ በምግባር ላይ የማን ቸርነት ሲጨመርበት እንድናለን ብለን እኛ አሁን ሃይማኖት እምነታችን ያድነናል ብለን አንመካም። ምክንያቱም ለመዳን የሚያበቃ የእምነት ደረጃ አለ የለን። ምግባራችን ምግባርም አለ ለማለት ይከብዳል። የትኛው ጸሎታችን የጸሎት መጽሐፍ ገጽ ወደኋላ እየቆጠርን ስንት ቀረው እያለን የምንጸልየው ጸሎት ደግሞ አሁን ስለዚህ 30 ቦታ እያሰብን የምንጸልይ ጾምስ ቢሆን ሰዓት እያየን 10 ጊዜ ዛሬ ምንድን ነው ቀኑ እያልን የምንጾመው፣ እንዲያልፍልኝ ተኝቼ ላሳልፈው እያልን የምንጾመው ጾም። ስለዚህ የእኛ ጾም የእኛ ጸሎት ያድነናል ብለን እናምናለን። የማን ቸርነት ነው? የእግዚአብሔር እንደው ቸርነቱን ለሁላችን ያብዛልን። የፈለገ ብንጸልይ ብንጋደል የማን ቸርነት ያስፈልጋል? ቸርነቱን ለሁላችን ያብዛልን። ስለዚህ ከሁለቱ አንዱን እንድናጣ ሰይጣን በብዙ መንገድ ይፈታተነናል። በተለይ ሃይማኖትን ይፈትናል ሰይጣን። ዛሬ በሰፊው የምንመለከተው ተግባራዊ ክርስትና ተግባራዊ ውስጥ ከመግባታችን በፊት ክርስትናው ላይ ሃይማኖቱ ላይ ሰይጣን ሰው ቢችል ሃይማኖት እንዳይኖረው ብዙ ይጥራል። ሃይማኖት እንዳይኖረን፣ ሃይማኖት ከኖረን ደግሞ ምግባር እንዳይኖረን እንደየደረጃችን የሚታገል ምግባር ምንም የሌለውን ሰው ሃይማኖት እንዳይኖረው፣ ሃይማኖት ያለውን ሰው ምግባር እንዳይኖረው በብዙ መንገድ ይፈታተነዋል። ያንን ዛሬ በሰፊው እንመልከት። የመጀመሪያው ሃይማኖት እንዳይኖረን ከሚያደርግበት መንገድ አንዱ ከቃሉ ጀምሮ ሃይማኖት የሚባለው ነገር አያስፈልግም የሚል ትምህርት በሰይጣን የተመሰረተ በጣም ብዙ ሰዎች ግን እንደ ክርስትና ሁሉ የሚቀበሉት ሰዎች አሉ። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሃይማኖት አለ። ዋናው እምነት ነው። እምነት ነው እንጂ እንደውም ሃይማኖት አያስፈልግም። የዚህ እንግዲህ ብዙ ጊዜ ይውላቸው አሁን ሰዎች ሃይማኖት አያስፈልግም ሲሉ ሃይማኖት የሚሉት የእምነት ተቋምን ነው። ተቋም አያስፈልግም፣ ክርስቶስ ተቋም መስርቶ ሄዷል ወይ? ኦርቶዶክስ ተዋሕዶ እንደዚህ እንደዚህ ብሎ መስርቷል ወይ? ድርጅት አንፈልግም፣ የዚህ ተከታይ ነኝ ማለት አልፈልግም፣ በቃ በእግዚአብሔር አምናለሁ። ብዙ ሰው የሚስማማበት በዚህ መንገድ ነው። ብዙ ሰዎች ሃይማኖት የለሽ የሚሆኑት መጀመሪያ ሲወጡ ሃይማኖት የዚህ ተከታይ መሆን አስፈላጊ አይደለም ብለው። ሃይማኖት የሚለው ቃል በነገራችን ላይ በግዕዝ የተነገረ ቃል ነው። በአማርኛው እምነት ማለት ነው። እና አንዳንድ ሰዎች ኮስተር ብለው ሃይማኖት አያስፈልግም ዋናው እምነት ነው ይላሉ። ገብቷችኋል አይደል? ውሻ አያስፈልግም ዋናው dog ነው እንደማለት ነው። ቋንቋ እየቀየርክ ማለት ነው። ለምሳሌ አንቺ ሴት እምነትሽ ምን ብሎሻል? አድኖሻል። ሃይማኖተኪ አሕይወተኪ፣ እምነትሽ አዳነችሽ። ሃይማኖተከ አድኀነተከ፣ ሃይማኖትህ ምን አለች? አዳነች። ምን እንደማለት ነው? እምነት። ሃይማኖት ማለት ሁለት ትርጉም ነው ያለው፣ ማመንና መታመን ነው። ስለዚህ በግዕዝ ስለተነገረ ነው እና ሌላው በእውነት ማለት በጣም እንድትይዙት የሚገባው ነጥብ ሃይማኖት ማለት በእንግሊዝኛው religion የምንለውን አይደለም የሚተካው፣ እምነት የምንለው faith የምንለው ነው የሚተካው። ሃይማኖቴን ጠብቄያለሁ faith ነው የሚለው religion አይደለም ብለው የሚከራከሩ ለዛ 24 ጊዜ ሐዲስ ኪዳን ላይ 24 ጊዜ ሃይማኖት ተጽፏል። ሩጫዬን ጨርሻለሁ፣ ሃይማኖቴን ምን ብያለሁ? ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። የመጀመሪያውን ሃይማኖት ብትጠብቁ እያለ ብዙ ቦታ ስለ ሃይማኖት ጽፏል። ሃይማኖት ምንላት ግን በእኛ ቤተክርስቲያን ርትዕት ሃይማኖት የምትባለው የቀናች እምነት ማለት ነው፣ ድርጅት ማለት አይደለም። ግን ቢሆንም እንኳን ክርስቶስ ተቋም አላቋቋመም የሚለው ሀሳብ ችግር አለ። በጣም የሚገርማቸው አንዳንድ ሰዎች የሃይማኖት ተቋም አያስፈልግም ብለው ይሰባሰባሉ። ስለዚህ የሃይማኖት ተቋም አያስፈልግም የሚል የሃይማኖት ተቋም ማለት ነው። እሱ ራሱ ምንድን ነው? ያው ይሰባሰባሉ ዞሮ ዞሮ ማለት ነው። ክርስቶስ በእርግጥ መጥቶ ህዝቡን አስተምሮ በቃ እንደፈለጋችሁ ኑሩ ብሎ ነው ወይ የሄደው? ስንት ሐዋርያት ነበሩት? 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብ አይደል? አጠቃላይ ቅርጽ ያለው hierarchy ማለት ምንድን ነው? የስልጣን ተዋረድ ምንድን ነው? 12 ሐዋርያት ለብቻ፣ ከ12 ሐዋርያት የምስጢር ሐዋርያት 3 ለብቻ። የትኛውንም ተቋም ልትመራ በምትችልበት የአስተዳደር አይን ካየኸው ክርስቶስ ተቋምም ቢሆን አቋቁሞ ነው የሄደው። አደራ ሰጥቶ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያን ምን እላለሁ ሰራለሁ ብሎ ሾሞ የተለየ ምስጢር አሳይቶ ነግሮ 12ቱን ለብቻ 72ቱን ደግሞ ለብቻ ሁለት ሁለት አድርጎ ልኮ ክርስቶስ ይህን ሰርቶ ነው የሄደው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ዘርዝሮ በኤፌሶን 4:11 ላይ ምን ምን እንዳደረገ ክርስቶስ ሲናገር አንዳንዶችን አስተማሪዎች፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አገዛዝን፣ እርዳታን በቤተክርስቲያን ውስጥ የእርዳታ ስራ የሚሰሩትን የመሪነት ስራ የሚሰሩትን ከፍሎ ቅርጽ አስይዞ ነው የሄደው። ስለዚህ ተቋምም ቢሆን ክርስቶስ መስርቶ ነው የሄደው። በሰማይ ደግሞ የሃይማኖት ተቋም አለ። አለቃ አላቸው። ዝም ብሎ መልአክ ማመን ነው ምንም ችግር የለውም ተብሎ ዝም ብሎ አይነዱ።
አንዱ ለአንዱ ይታዘዛሉ፣ አንዱም ለአንዱ ቅዱስ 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 ይባባሉ ነበር ይላል። አንዱም ለአንዱ እየተሰማሙ እየተደማመጡ። ስለዚህ የምናውቀው አሁን የእኛ ቤተክርስቲያን የሊቃነ ጳጳሳት የምታዩት ተዋረድ ማለት ሞዴሉ የተወሰደው ከመላእክቱ ሰባቱ ሊቃነ መላእክት፣ ከዛ ደግሞ አርባብ ሊቃናት፣ መኳንንት፣ ኃይላት፣ ስልጣናት፣ መናብርት እየተባሉ የየራሳቸው የስራ አከፋፈል አላቸው። ስለዚህ እግዚአብሔር ተቋምንም ቢሆን እንኳን አቋቁሞታል። በሰማይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ ከሃይማኖት አንደኛ ሃይማኖት እምነት ነው፣ ነጥብ ያዙ። እምነትን ነው የሚያሳየው። ሁለተኛ ተቋምም ቢሆን ግን ክርስቶስ አቋቁሞታል። ሌላው ሃይማኖትን የሚቃወሙ ሰዎች የሚያነሱት ምንድን ነው? ሁሉም ሃይማኖት እኮ የሚጠራው ዞሮ ዞሮ እግዚአብሔር ነው። ስለዚህ በዚህ ጋር ሄድክ በዛ ጋር ሄድክ ዞሮ ስንት አምላክ ነው? አንድ። ይሄ አብሮ ለመኖር ጥሩ ነው፣ ለመጽደቅ ግን ጥሩ አይደለም። መጽሐፍ ቅዱስ እንደዚህ አይነት ትምህርት አያስገኝ። Minimalism የሚባል ክህደት አለ በቤተክርስቲያን የተወገዘ ማለት ነው። ትንሽ ነገሮች ካሟላ በቂ ነው ብሎ ማመን። መጽሐፍ ቅዱስ እንደዚህ አይልም። ብርሃን ከጨለማ በሉ እስኪ ክርስቶስ ከቤልሆር ምን ህብረት አለው? እንደዚህ የሚለው መጽሐፍ ቅዱስ። ችግር የለውም ተሰባሰቡ አይልም። ብርሃንን ጨለማን ይለያል እግዚአብሔር። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን። ለቀናች ሃይማኖት ዋጋ የከፈሉ የተሳሳተ ትምህርትን ያወገዙ ሐዋርያት ያሉበት መጽሐፍ ቅዱስ እያመንን በዚህ ብትገባ በዛ ብትገባ ያው ነው ማለት በጣም በጣም ትልቅ ስህተት ውስጥ ይገባል። አንዳንድ ሰዎች እኔ የምንም ሃይማኖት ተከታይ አይደለሁም በቃ በራሴ። እነዚህ ሰዎች የማን ተከታይ መሰላችሁ? የራሳቸውን እየተከተሉ የእነሱ definition አለ። Sound doctrine የሚባል ጤናማ ሃይማኖት። ቅዱስ ጳውሎስ እኮ ነው ይህንን ያለው። ጤነኛ የሆነ እምነት አለ፣ ትክክለኛው ትምህርት አለ። ከዛ ውጪ በራሳቸው ሞዴል ፈጥረው ደስ ደስ ያላቸውን ቅርጽ ሰጥተው ራሳቸውን የሚከተሉ ሰዎች አሉ። እነዚህ ሰዎች ክርስቶስን እየተከተሉት አይደለም፣ ሊያስከትሉት ነው እየሞከሩ ያሉት። እሱ እንዲከተላቸው ነው ለማለት። ከዛ ሁሉንም ነገር አይ እግዚአብሔር እኮ ይሄን የሚቃወም አይመስለኝም የሚል አይነት። መጽሐፍ ቅዱስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው ያለው። ስንት ሃይማኖት? አንድ ሃይማኖት። ብዙ ሃይማኖት ነን ብለው claim የሚያደርጉ ሊኖሩ ይችላል። የትኛዋ ነች የሚለውን እንነጋገራለን እንጂ መጽሐፍ ቅዱስ ግን የሚያስተምረው ስለ ስንት ሃይማኖት? ስለ አንድ ሃይማኖት። ቅዱስ ጳውሎስ በሌላ ቦታ እንደውም ጭራሽ ጌታ አንድ ቢሆንም ሊለያይ እንደሚችል ሲናገር እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስን ቢሰብክላችሁ የተረገመ ይሁን ይላል። ሌላ ኢየሱስ አለ ማለት ነው። ስሙ ኢየሱስ የተባለ ግን ሌላ አይነት ኢየሱስ አለ። ወንጌል የተባለ ሌላ ወንጌል አለ። ልዩ ወንጌል ቢሰብክላችሁ የሰማይ መልአክም ቢሆን የተረገመ ይሁን። ስለዚህ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በጥምቀትም አንድ መሆን ደግሞ ያስፈልጋል። በጌታው አንድ ከሆንክ በኋላ በሃይማኖቱ፣ ከዚያስ በጥምቀቱ፣ ሶስቱ ካልተሟሉ ችግር አለ ማለት ነው። ስለዚህ ይህን በደንብ አድርጋችሁ እንድትይዙት ነው። ሌላው አንዳንድ ሰው ሃይማኖት ለምሳሌ ኦርቶዶክስ ተዋሕዶ በእኛ ሀገር ኦርቶዶክሳውያን አለን፣ ብዙ ቁጥር ስለሆነ ብዙ ላያስቸግር ይችላል። ግን እንደ ዓለም ስታዩት በቁጥር ኦርቶዶክሳውያን ክርስቲያኖች በጣም ጥቂት ናቸው አይደል? የማያምኑ ሰዎች፣ የተለያየ እምነት የሚከተሉ ሰዎች፣ ጨርሶ እግዚአብሔር የለም የሚሉ ሰዎች እና በእግዚአብሔር የሚያምኑ ሰዎች ሲነጻጸሩ የትኛው ይበልጣል? የማያምኑት ይበልጣል። እና በዚህች ሃይማኖት ያልሆኑትን በቀናች እሺ ይህቺ ሃይማኖት ልክ ነች አላችሁን እንከተላት። ግን ይሄ ሁሉ ሕዝብ ተኮንኖ ትንሽ ሕዝብ ይህን ያመነው ሊጸድቅ ነው ወይ? እንደው ይሄ ሁሉ አሁን ቻይና ብቻውን ቢሊዮን አይደል ቢዘሉ እኮ ያጠፏታል ዓለምን አንዴ ተነጋግረው አይደል? ያ ሁሉ ቢሊዮን ሕዝብ በየጫካው ያለ ምን በጣም ብዙ ሕዝብ አለ። ያንን ሁሉ ኮንኖ እግዚአብሔር ጥቂት አካባቢ ያሉ ሰዎች ሊያጸድቅ ነው ወይ? ይሄማ fair አይደለም የሚሉ ሰዎች አሉ። በዚህ አስተሳሰብ ምንድነው አሁን ሰዎች እግዚአብሔር ሲያየው ያላመኑት ሲበዙ አይ እንደዚህ ከበዙማ በቃ በጣም ይደንቃል። መጽሐፍ ቅዱስ ግን አንድ ሰው ቢቀር ምድር ላይ ስንት ሰው በትክክለኛው እምነት የቆመ አንድ ሰው ቢቀር እግዚአብሔር ዓለሙን ሁሉ አጥፍቶ ያን ሰውዬ ብቻ ወደ መንግስቱ ሊያስገባው ይችላል። በምን አወቅን? በኖህ ዘመን ስንት ሰው ነው የዳነው? ስምንት ሰው። ስምንት ሰው አድኖ የዓለምን ሕዝብ አጠፋ። በሰዶምና ገሞራ ጊዜ አራት ሰው ነው ያዳነው። ስንት ሰው? አራት ሰው አድኖ መላው የከተማ ሕዝብ የሰዶምና የገሞራ ትልልቅ ከተማ ሕዝብ ጠፋ። እግዚአብሔር እንደዚህ አይነት አምላክ ነው። ቁጥር እያየ አይ ከበዙማ ይህንን ሁሉ እንትን ከምል አይልም። እንደዚህ አይነት አሰራር የለም። አንድ ሰው ቢቀር በሙሴ አይተነዋል። ሙሴ ሙሴ ወይ ይህንን ሕዝብ አየሁት፣ ልበ ደንዳና ሕዝብ ነው፣ ሕዝቡን ላጠፋው ነው፣ አንተ ሌላ ሕዝብ አደርግሃለሁ። አይገርምም? ሕዝብ ልቀይርልህ አለው። ለስንት ሰው? ለአንድ ሰው። እግዚአብሔር እንኳን ለሕዝብ ደህና መሪ መቀየር ይቅርና ለመሪ ሕዝብ ይቀይራል።
ቅን ሆነው ከተገኘ ህዝቡ መሪውን መቀየር ቀርቶ መሪው ቅን ከሆነ ህዝብ ይቀየርለታል። መጽሐፍ ቅዱስ ነው የሚለው፣ ሌላ ፖለቲካ እንዳይመስላችሁ። ዘጸአት 32:32 ለአንዱ ለሙሴ እስቲ ህዝብ ልቀይርልሃለሁ። ስለዚህ አንድም ሰው እንኳን ቢያምን እና አንዳንድ ሰዎች አይ እግዚአብሔር እንደዚህ አይነት እንደው detail ውስጥ ገብቶ እንደው እንደ እግዚአብሔር detail የሚገባ አለ እንዴ? ሀሳብ ድረስ ወርዶ እኮ የሚሰማ አምላክ ነው ነው አይደለም? እኛ እኮ ጥቃቅኑ ነው፣ እሱ ውስጥ ድረስ ገብቶ ልብ ድረስ መርምሮ አምናለሁ ያሉትንም ደግሞ intention ኣቸውን እያየ ልባቸውን እያየ ይህ ህዝብ በከንፈሩ ያከብረኛል ልቡ ግን ከኔ ምን ያለ ነው እያለ እስከ ልብ ድረስ የሚመረምር አምላክ ነው። አይ ብዙም እንደዚህ አይነት detail ውስጥ ሰው ነው እንጂ ያመጣው ይላል አይደለም። በጣም ብዙ detail የተጻፉበት መጽሐፍ ቅዱስ ነው የምናምነው። ስለዚህ ሃይማኖትን ሰይጣን በዚህ መንገድ ያጠቃል።